በአዲስ አበባ ከተማ የሚኖሩ የደቡብ ጎንደርና የደብረ ታቦር ከተማ ተወላጅ ባለሀብቶች በአካባቢያቸው የልማት ስራዎችን በመደገፍ የበኩላቸውን አስተዋጽኦ ለማበርከት ያለመ ውይይት በአዲስ አበባ ከተማ እየተካሄደ ነው። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሰለሞን አሰፌ በቀጥታ መስመራችን ላይ ነው የሚገኘው። ሰለሞን፣ ሰላምታዬ ባለህበት ይድረስ። በመድረኩ ምን ምን ሀሳቦች ተነሱ? መረጃዎችን አጋራን።
አመሰግናለሁኝ። እንግዲህ ዛሬ በዚህ በአዲስ አበባ ጊዮን ሆቴል የደቡብ ጎንደርና የደብረ ታቦር ከተማ አስተዳደር አመራሮች የደቡብ ጎንደርና የደብረ ታቦር ከተማ ተወላጅ ከሆኑ የአዲስ አበባ ባለሀብቶች ጋር በከተማዋና በዞኑ የልማት እንቅስቃሴ አጠቃላይ ጉዳይ ውይይት እያደረጉ ነው። የደቡብ ጎንደርና የደብረ ታቦር ከተማ አስተዳደር እንግዲህ ዞኑም ሆነ በተለይም ደብረ ታቦር ከተማ በጸጋ ያለበት ከተማ ነው። በተለያዩ የልማት እንቅስቃሴዎች ባለሀብቶች በከተማዋ እንዲሳተፉ ጥሪ ቀርቧል። የደብረ ታቦር ከተማ አስተዳደር ከንቲባ፣ የልማት ኮሚቴዎች እንዲሁም ደግሞ የዞን አመራሮች፣ የሕዝብ ተወካይ ተመራጮች፣ ከፍተኛ የፌዴራል ኃላፊዎች በዚህ በውይይት መድረኩ ላይ ተገኝተዋል። እንግዲህ በዋናነት ትኩረት ያደረገው የዛሬው የውይይት መድረክ የዞንና የከተማዋ ተወላጆች በከተማዋ መጥተው ልማት እንዲያለሙ፣ በተለይም ክልሉ በተለይ ዞንና ከተማዋ ያለው የሰላም መረጋጋት በጥሩ ሁኔታ ላይ እየመጣ ስለሆነ፣ ህብረተሰቡም ወደ ልማቱ እየገባ ያለበት ሁኔታ ስለሆነ ባለሀብቶች በአካባቢው መጥተው ልማት እንዲያለሙ በሰላም ጉዳይ ላይም በጋራ እንዲሰራ ነው ውይይት እየተደረገ ያለው። እንግዲህ በዛሬው የውይይት መድረክ ባለሀብቶችም የተለያዩ ሀሳቦችን አንስተዋል። ከዚህ በፊት በዛው ደብረታቦር ከተማም ደቡብ ጎንደር ዞን ላይም እያለሙ እንደሚገኙ ነው ያነሱት። በተለይ ክልሉ ካለበት አንጻራዊ የሰላም መደፍረስ ጋር ተያይዞ ችግሮች ይከሰታሉ የሚል ሀሳብም ነበራቸው። የከተማው አመራሮች እንዲሁም ሌሎች በመድረኩ ላይ የተገኙ ከፍተኛ የስራ ኃላፊዎች አሁን ክልሉ አንጻራዊ ሰላም ላይ ይገኛል፣ በተለይ ደብረታቦር ከተማ አስተዳደር ሰላሙ ላይ አተኩሮ በመስራቱ ከተማዋ ፍጹም ሰላማዊ ከተማ ነች። በማንኛውም የልማት ዘርፍ ባለሀብቶች መጥተው በከተማዋ ቢያለሙ ከተማ አስተዳደሩ በሁሉም ዘርፍ ረገድ ሰፊ ዝግጅት ማድረጉ ነው የተነገረው። የደብረታቦር ከተማ አስተዳደር ከሁሉም ዘርፍ የተውጣጡ የፌዴራል የስራ ኃላፊዎችም እንዲሁም ደግሞ የደብረታቦር ከተማ አስተዳደር የህዝብ ተመራጭ የሆኑት ዶክተር ሂሩት ካሳሁን በመድረኩ ላይ ተገኝተዋል። እንግዲህ በጋራ ጥረት፣ በጋራ ስራ፣ በጋራ አብሮነት ወደ ልማት መግባት ልማትን ማፋጠን ይቻላል። ሰላምም የምናመጣው ራሳችንን፣ በተለያየ ቦታ ያሉ ነፍጥ ያነሱ ወንድሞችም ወደ ሰላም መጥተው ለህዝብ ሰላም፣ ለህዝብ አንድነት፣ ለህዝብ ለውጥ በጋራ መስራት እንደሚገባ በመድረኩ ተነስቷል። እንግዲህ አጠቃላይ ውይይቱን እንግዲህ ከጀርባ እንደምትመለከቱት አሁንም ውይይቱ ቀጥሏል። ባለሀብቶች በክልሉ በዞንና በተለይም ደግሞ በደብረ ታቦር ከተማ የማልማት ፍላጎት እንዳላቸው ሀሳባቸውን አንስተዋል። የከተማ አስተዳደሩም የደብረ ታቦር ከተማ አስተዳደር ባለሀብቶችን ለመቀበል ዝግጅት ማጠናቀቁ ነው የተነገረው። እንግዲህ አጠቃላይ ዝርዝር የዜና ዘገባዎችን ደግሞ በምሽቱ የዜና እወጃችን ይዘን ወደ እናንተ እንቀርባለን። አመሰግናለሁ።
አመሰግናለሁ ሰለሞን።